ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን።
የሹሞቹን አገዛዝ በአሜሪካ ቁጥጥር ስር ያለው የዓለም ባንክና አይኤምኤፍ የተባለው አበዳሪ ተቋም ወደ 3 ቢሊዮን ዶላር ሊያበድሩት መወሰናቸው ተገለጠ። ይህን እርዳታ ሳይሆን ብድር በመሆኑ የኢትዮጵያ ሕዝብ ወለዱን ሲከፍል ዓመታት መቁጠር ይገደዳል ተብሏል። አሜሪካ መርጣ የሰየመችብን አገዛዝ ኪሳራ በኪሳራ በመሆኑና ይህ አስከፊም የኢኮኖሚ ሁኔታ ወደ ውድቀት ሊያመራ ይችላል ብለው ስለሰጉ ሊረዱት ማለትም በብድር ተብትበው ሊይዙት ወስነዋል ብለው የሚተቹም አልጠፉም። ብድርም ቢሆን በነጻ አይሰጥምና አሜሪካ በአንድ በኩል የብርን ምንዛሪ ልክ ማውረድና መቀነስ፣ በሌላ በኩል ደግሞ አየር መንገዱን ለመግዛት ቅድሚያ እንዲሰጣት አድርጋለች የሚሉም አሉ። አቋማችን ፍቅራችን ካፒታሊዝም ነው ሲል የተደመጠው ስንጥቅ ምላሱ ሹም የኑሮ ውድነትን ለመቀነስ ምንም እርምጃ ሲወስድ ያልታየ ሲሆን የውጭ ምንዛሪውን በመጥፋቱ ብዙ መለስተኛ ፋብሪካዎች እና ተቋሞች እንዲዘጉ ቻይና ተጠቃሚ እንድትሆን አድርጓል በሚልም ተከሷል። አገር ማስተዳደር አቅቶት ፈላስፋ ነኝ ባዩ ከንቱ ሹም የድርጅትና የብሔሩ አባሎች ኢትዮጵያን እንደ ወያኔ ሲዘርፉና ሲቦጭቁ ሊያስቆም መቻል ሳይሆን ሲጥርም አልታየም ተብሏል። የዚምባብዌው መሪ ኤመርሰን ምናንጋግዋ ቻይናን ሊጎበኝ በመሄዱ ይህን አስመልክቶ የዚምባብዌ ስፖትላይት የተባለው የድረገጽ መጽሔት የቻይናው መሪ ፕሬዝደንቱን ወደ ጡረታ ውጣ ወይም ስልጣን ልቀቅ በሚል አለበለዚያ የፖለቲካ እርምጃ እንወስዳለን ሲል ማስጠንቀቂያ ሰጥቶታል ብሏል። ቻይና ምናንጋግዋ ከሙጋቤ ምክትል እንዲሆን የረዳች ናት ከመባሏ ባሻገር በሙጋቤ ላይ መፈንቅል ከማድረጋቸው በፊት ወደ ቻይና አቅንቶ መማከሩ ይታወሳል። ቻይና ለአፍሪካ አምባገነኖች ብድር በገፍ እየሰጠች ይህንንም የፖለቲካ የበላይነት ለስራ እያዋለችው ነው ያሉ ክፍሎች ምናንጋግዋ ልቀቅ ብለው ጫና የሚያደርጉበት የሙጋቤን ወደ ምስራቅ እናተኩር ፖለቲካ ትቶ የንግድ ኮንትራቶችን ለቻይና መስጠት በማቆሙ ነው ተብሏል። ለቻይና የተባለው የባቡር ስራ ኮንትራት በምዕራብ ኩባንያ ሲሰጥ የአልማዝና ፕላቲነም ንግድ ደግሞ ለሩሲያ መሰጠቱን ቻይናን አስቆጥቷል ተብሏል። ቻይና የማላዊን የመዳብ ንግድ እንደተቆጣጠረች በላኦስና ግሪክም ወደብ በብድር ክፍያ አለመቻል ምክንያት እንደያዘችና ነገም የብድር መያዣ የሆነውን የኢትዮጵያን ቡና በርካሽ በገፍ ልትወስድ እንደምትችል መጠበቅ ይቻላል ያሉ ክፍሎችም ቻይና የአሜሪካ ቡችላ የሆነውን የሹሙን አገዛዝ በክፉ ዓይን የምታይ መሆኑን ጠቅሰው ወያኔ ከቻይና ድጋፍ ለማግኘት በሚያደርገው ጥረት ስዩም መስፍንና አዲስ ዓለም ባሌማ መመደባቸው ሊታወቅ ተችሏል። ቻይና በጅቡቲ የጦር ሰፈርና በርካታ ወታደሮች እንዳሏትም መረሳት የለበትም ሲባል ከጸረ ሹሞቹ ድርጅቶች ጋር የሚስጥር ግንኙነት ጀምራለች ሲሉ ጽንፈኞች ያሰሙት ሐሜት ከማንም ማረጋገጫን አላገኘም። የኢትዮጵያ የፖለቲካ እስረኞች አንድነት ኮሚቴ በሰጠው መግለጫ በጋምቤላ ወደ ሺህ የሚጠጉ አኟኮች ተጨፍጭፈው የተገደሉበትን ታህሳስ 3 ቀን አስታውሶ ለዚህ ግድያ ተጠያቂ የሆኑት ወያኔዎች ባርናባስና አባይ ፀሐዬ ዋና አዛዥ የነበረው መለስ ዜናዊ እንደነበር ጠቅሶ የፍጅቱ ወንጀለኞች በአስቸኳይ ተይዘው በዘር ማጥፋትና ማጽዳት ወንጀል እንዲከሰሱ ጠይቋል። የሰው ዘር ፍጅት በአኟኮች ላይ ስለተካሄደ በአሜሪካ ቁጥጥር ስር ያለው የዓለም ፍርድ ቤት ሊከሳቸው ባይጠበቅም ወንጀላቸውን ማንም እንዳይረሳ ማጋለጡ፣ ማውገዙ መቀጠሉ ግዳጅ ነው ሲል ኮሚቴው አሳስቧል። የአልጄሪያ ሕዝብ አስደናቂ ትግል አሁንም በጽናት ቀጥሎ ለጭቁኖች ሁሉ አርአያ የሆነ መገኘቱ ተነገረ። ሕዝቡን አረብና በርበር በሚል በጎሳ ሊከፋፍሉት ያደረጉት ጥረት ሁሉ ውድቅ ሆኖ ሲጣል ሕዝቡ በየአርቡ ለረጅም ወራት ሰልፍ እየወጣ አገዛዙ ከነግሳንግሱ እንዲወገድ ሲጠራ ቆይቷል። ምርጫ በሚልም ያገዛዙ ሹሞች ለፕሬዝደንትነት ምርጫ የቀረቡትን ዋጋቢስ ብሎ ከምርጫ መቆጠቡ ብቻ ሳይሆን ተመረጠ የተባለውንም የቀድሞ ባለስልጣን አንቀበልም በሚል ስርዓቱ ከስረ መሰረቱ ይወገድ ዘንድ ትግሉን ቀጥሏል።
ይህ ትምህርታዊ ሊሆን የሚችልን የአልጄሪያ ሕዝብ አቋም የኢትዮጵያም የሌሎችም ሀገሮች ሕዝቦች በጥሞና እንዲከተሉት ማሳሰቢያ አለ። ይህ በእንዲህ እንዳለ በከባድ ሙስና የተከሰሰውን የሱዳኑን ኦማር በሺር እሱ ሾሟቸው ከነበሩት ዳኞች አንዱ ለ2 ዓመት በማረሚያ ጣቢያ ፈርዶበት ህዝባዊ ተቃውሞ ቀስቅሷል። ሱዳን አሁንም የቋራን መሬት በወያኔ ተለግሳ መልስ የሚል የጠፋ ሲሆን በአገሯ ያሉ የኢትዮጵያውያን ስደተኞችም ላይ በደልን ማጠናከሯ ተጋልጧል።
የፍካሬ ዜና ፕሮግራማችን በዚሁ ይጠቃልላል።
አዎን ኢህአፓ ነኝ።
አዎን ኢህአፓ ነኝ። ለተናቁ ዜጎች፣ እደጅ ለተጣሉ፣ ለተገፈተሩ፣ ረዳት ላጡቱ፣ መብታቸው ተረግጦ ከቤት ከቀያቸው ለተባረሩቱ፣ ጥንትም ሆነ ዛሬ የተነሳንበት የቆምንበት ሐቁ አስመሳይ ታጋዮች ጠንቅቀው ይወቁ። ሰው ነው መሰረቱ የትግላችን ዚቁ። ሰውነት ሲዛባ መብት ሲቀለድበት አድበን አናይም እንዲያው እንደ ዘበት። ደሃ ነው ተብሎ መንገድ ከሚጣለው፣ የሚበላው ካጣ ቤት አልባ ከሆነው፣ በየጎጆው ገብቶ ከተከረቸመው በረሃብ ከሚታሸው፣ መንገድ ላይ ተወልዶ መንገድ ላይ ካደገው ምንጊዜም ኢህአፓ የብሶት ተጋሪ ከጎኑ የሚቆም ነው። የግፉአን ዜጎች መብት እስከሚከበር ቢፈለጥ አጥንቴ ቢንቆረቆር ደሜ ለአዲስ ስርዓት ልምላሜ እያልን የምንዘምር ኢህአፓ ነን እኛ በትግል ገድላችን ምንም የማናፍር፣ ያልተሞዳሞድን ያልተንበረከክን ለንዋይ ለጥቅም ለሕዝብ በጎነት ዘወትር ምናልም። አሰሱን ገሰሱን ገለመሌ ኮተት የማናጠራቅም፣ ደሃን ዘርፎ ክብረት ድሎት የማናልም፣ ምንጊዜም ከጭቁን ጎን ቆመን የምንታይ በትግላችን ሰልፍ ጠንካራ ኢህአፓ ነን በሸረኞች ሴራ የማንጠለፍ። ኢህአፓ ነን እኛ በአገር ህልውና የማንደራደር፣ ቆርጦ መፋለምን ልምዳችን ያደረግን ላመንበት ነገር ምንም የማንሻ ቆመን ለመመልከት ስትፈራርስ ሀገር። አዎ ኢህአፓ ነን በየእስር ቤቱ ደማችን የፈሰሰ በሜዳ ባስፋልቱ፣ ስቃይ የተቀበልን በነውረኛ ገዦች በየዘመናቱ፣ ሙጥኝ ብለን ከሐቅ ለዘላለማዊ ድል ለሕዝብ ነጻነት ለሀገር ጥሩ ምስል ስንዋደቅ የኖርን አንጃና በታኝን ቁም ነገር ያላልን ጽናት የታደልን በቃላችን የቆምን አዎ ኢህአፓ ነን። መስሎም ይታያችሁ ፖለቲካ ገንዘብ፣ ፖለቲካ ሹመት፣ ተማሩ ካለፉት እየተዋረዱ ወህኒ ከተጋዙት፣ ሰርቀው በቁዘማ በፍርሃት ከሚኖሩት፣ ሕዝብ ባዩ ቁጥር ከሚበረግጉት። ስለዚህ ታገሉ ከኛ ጋር ሆናችሁ፣ ታመኑ ለሕዝቡ ይርካ መንፈሳችሁ። ለገዢ የማይሰግድ መለያው ጽናቱ ኢህአፓ አለላችሁ።
አቤት ውሸት! አቤት ውሸት! በወያኔ ጊዜ የቤት ቴሌቪዥን ዜና ባለ ቁጥር ሲዋሽ በሀፍረት ሲኮማተር፣ ሲዋሽ ሲዋሽ በጊዜ ብዛት ስፋት ቀንሶ ይኮሳመንና ትንሽ ይሆን ነበር ተብሎ ይቀለድ ነበር። ዛሬ የዋናው መሪያቸው የሹሙ መለያ ሆኖ አገርን አሳፍሯል። ጓደኛው ዛሬ ሸብረክ ያለበት ኢትዮጵያዊነት ሱሴ ነው ብሎ በአደባባይ ሲዋሽ አይኑንም አላሸም ነበር። ሹሙ ደግሞ ሲዋሽብን የቆየውን እኛ ስናውቅ ትላንት ግን የሰላም ሽልማት ላገኝ ነው ብሎ የተጻፈለትን ሲያነብ ጀምሮ እስኪጨርስ ድረስ ውሸቱን ቀዷል። ፈረንጆቹም መስማት የሚፈልጉትን አጽፈው አስነብበውታልና ማጨብጨብ ሲያንሳቸው ሆኗል። ተመርጠው በአዳራሹ የገቡ ትውልደ ኢትዮጵያውያን ባንዳዎች ደግሞ ሲያጨበጭቡና ተመስጠው ምንባ ሲያቀሩ ታይተዋል። ማፈሪያ ጉዶች። ብዙ ጊዜ ሲባል እንደቆየው ሹሙ የሃይማኖት ሰባኪ እንጂ የአገር መሪ ባይባል ይሻላል የተባለውን በገሃድ አረጋግጧል። ፍቅር፣ ሰላምና እርቅ ብሎ በተደጋጋሚ ሲለፍፍ የ100 ዓመት በፊት ያውም የፈጠራ ታሪክን ነፍስ ዘርቶ ቢያንስ በአማራውና በምኒልክ ላይ ዘመቻውን ራሱ ከጓደኞቹ ጋር ሆኖ የቀሰቀሰውና ቄሮ ያሰማራው ራሱ መሆኑን ክዷል። የምን ፍቅር በዘመናት ቁርሾ ህዝብን እየገደሉ፣ እርቅስ ከማን ጋር? እርቅ በሜንጫ? የምንስ ሰላም ይባላል? ሹሞቹ ከመጡ በኋላ አገር ሁሉ በግድያና ፍጅት ታምሳ። የሰላምና የፍቅር ሰው መስለህ ቅረብ ባሉት መሰረት ሀፍረትን ገድሎ ይሉኝታ ቢስ ሆኖ ያሰማው ንግግር ጉፋያ ከመሆን አልዳነም። ሹሞቹ ከመጡ ሰላም እንዳጣን ነው። ህዝብን ከፋፍለው ጥላቻን አስፋፉ አነገሱ እንጂ ፍቅር የለም። ቤተክርስቲያን አቃጠሉ፣ ቀሳውስት ፓስተሮችን ገደሉ እንጂ አዛውንትንም ከግድያ አልማሩም። የሹሙ ውሸት መረን የለቀቀ መሆኑ ህዝብን ለትዝብት ተዳርጓል። ከነበሩት የፖለቲካ እስረኞች አንድ አራተኛውን እንኳን ሳይፈታና ተጨማሪ እስረኞችን ማፈኑን ሳይተው ሁሉን የፖለቲካ እስረኞች ፈተናል ያለው አይናውጣ ውሸት ነው። ሁሌም ስንጠቅሳቸው የነበሩትን ስንተው እነ ክርስቲያን ታደለና ሌሎች አማራ አክራሪ ወዘተ በሚል የተያዙትን የረሳን መስሎት ይሆን? እነ ኤልያስ ገብሩ፣ አበበ ባዩና ስንቶቹን ጋዜጠኞች አስሮ የነበረና አሁንም ያሰረ አገዛዝ መሪ እንዴት በአገራችን ጋዜጠኞች ነፃ ናቸው አይታሰሩም ብሎ ለመዋሸት ድፍረቱን አገኘ? በደፈናው የጥላቻ ሐዋርያት ብሎ ያወገዘ አስመስሎ ሊያልፍ ሲቃጣም ነፍሰ ገዳይ ልጆቹና ጀሌዎቹን ግን በቀጥታ ስማቸውን ሳያነሳ በማለፉ እኛም አውቀናል ያለው ሕዝብ ምናልባት በደፈናው አማራና ኢትዮጵያውያንን ከሶ ቄሮውን ሊደብቅላቸው ነው ሲል በትክክል ደምድሟል። ጽንፈኛ ቄሮዎች በጥላቻ ሕዝብን እየፈጁ ነው፣ ጥፋቱም የኔ ነው ማለት ሲገባው ያደረገው ጉንጭ አልፋ ንግግር ይህ ግለሰብ እንኳን የሰላም ሰው ብሎ ሊሸለም ቀርቶ በመድረክም ብቅ ብሎ እንዲናገር ሊፈቀድለት የማይገባ መሆኑን አሳይቷል። ከዓመታት በፊት እንደ ሹሙ ተመሳሳይ ሽልማት የተሰጣት የበርማዋ አንግ ሳን ሱኪ ታጋይም እስረኛም ነበረች። ዛሬ ስልጣን ስትይዝ የሕዝብን ፍጅት የምትክድ አሳዛኝ ፍጡር ሆና መገኘቷ ዓለምን እያነጋገረ ነው። በዓለም ፍርድ ቤት ቀርባ በዛሬው ቀን አስረዋት የነበሩትን ጀነራሎች ግፍ ክዳ የሕዝብ ፍጅት በበርማ አልተካሄደም ስትል መስማቱ ብዙዎችን አሰቅቋል። ይህን የሐሰት አቋም የያዘችው ለስልጣን ባላት ጥም መሆኑን በዓለም አቀፍ ደረጃ የተተቸ ቢሆንም ውሎ አድሮ ለሕዝብ ፍጅት ወንጀል መጠየቅ እንደማይቀር ቢያሳይም ፖለቲካና ውሸት ተወራራሽ ናቸው ብሎ መደምደሙ ስህተት ይሆናል። የበርማ ጀነራሎች ሮሂንግያ ሙስሊሞችንና ውሁዳን ካሬን ወዘተ እንደፈጁ ሁሉ አራት ኪሎ የገባው አገዛዝም ሱርሚ፣ ቦዳ ወዘተ ውህዳኖችን በደቡብ ኢትዮጵያ እየፈጀ መሆኑ በዝምታ የሚታለፍ አይደለም። ማን ነው ማንን በኢትዮጵያ እየገደለ ያለው? ማን ነው ለገዳዮች አጋርና ደጀን ሆኖ ያለው? ማን ነው የጥላቻ ሐዋርያ ሰይጣን ሆኖ የተገኘው? ሹሙ አደባብሶ ሊያልፍ ቢሞክርም እንዲሁ የምንለቀው አይደለም። የኢትዮጵያ ሕዝብ ማን ገዳይ ማን ሰለባ እንደሆነና ማን ዘረኞችን እንዳሰማራ ጠንቅቆ ያውቃል። ሹሙ በውሸት አድቦልቡሎ ለፈረንጆች ያጎረሳቸው ሐቅን ገድሎ ገንዞ ነው። የምወዳት ኢትዮጵያ ውስጥ ሁሉ አቃፊ ፖለቲካ ይበጃል ብለናል ያለውም እንዲሁ ቅልጥ ያለ ውሸት ነው። አንደኛ ኢትዮጵያን አይወድም፣ የኦዴፓ የበላይነትን ጸረ አማራነትን እንጂ።
ሁሉን አቃፊ የሽግግር ሂደትንማ በይፋ አንቀበልም ብሎ ከናጫፋሪዎቹ ወያኔ ኢህአዴግን ሊያስቀጥል ምሎ ተገዝቶ ፋይዳ ቢስ ምርጫ በሚል አምባገነንነቱን ዕድሜ ሊሰጥ በመቅበዝበዝ ላይ ነው። ከኤርትራ ጋርም ሰላም የተባለው ልፈፋ በተጨባጭ ሻዕቢያን ጠቀመ እንጂ ሰላምን አላመጣም ብለው የተሰለፉበት ሁሉ ትክክል ናቸው። ለነ ሳውዲ ወዳጅ ለሻዕቢያ ጥቅም እንጂ ለኤርትራም ሆነ ለኢትዮጵያ ሕዝብ ምንም አልጠቀመም። በዚህ ጉዳይ ሽልማት ሰጠነው ያሉት ሀፍረታቸውን ለመደበቅ ስለ ኢትዮጵያ ታሪክ የሰው ልጅ ምንጭ መሆን ልፈፋው ማንንም የሚያታልል አይደለም። አገር አጥፊን እየሸለሙ አገሪቱን እንወዳለን እናከብራለን ዘበት ነው። ኖርዌይ የሻዕቢያ ጽኑ ደጋፊና አልፎም የነሌንጮ ኦነግም ወዳጅ ሆና መቆየቷን አንረሳም። እስር ቤቶችን ዘግተናል ብሎም ሹሙ ቀጥፏል። ሶስተኛና ማዕከላዊን የዘጉት መሬቱን ፈልገው ነው። ቀብተውና አሳምረው የተፈጸመውን ግፍ ታሪክ አጥፍተዋል። ትላንትም ገራፊዎች፣ ዛሬም ግብረ ስየል ፈጻሚዎች ግን ማንም አልነካቸውም። እንኳን የትላንት የሙስና አባወራዎች ሊታሰሩ ቀርቶ በሹሞቹ አገዛዝ ሙስና ቅጣቷል። አሁንም ወደ ማሌዚያ ሚሊዮኖች እየተጓዙ ናቸው። እና አባዱላ ለፍርድ ቀረቡ። በ100 200 ሺህ ዶላር መኪና ገዝተው የሚያስገቡትስ? አሁንም ከቤተ መንግስት የሚወዳደሩ ቪላዎች እየሰሩ ያሉትስ? ውልደታቸው ከየት የመጣ ነው? ገንዘብስ ከመቀጽበት ከየት አመጡ? የሹሙ አገዛዝ ኦሮምኛ ተናጋሪ ወያኔ ነው። ይህን ሀቅ በመደበቅ ሞሽረው ኳኩለው ያመጡትን የገለማ ቡድን ምን ቢሸልሙና ሹሙም ምን ቢዋሽ ከህዝብ ትግልና ቁጣ ሊያድኑት የሚችሉ አይደለም። መድበለ ፓርቲ ስርዓት በፊትም አልነበረም፣ አሁንም የለም ነውና ሐቁ። ይህ መድበለ ፓርቲ ስርዓት ተረጋገጠ የሚለው ሐሰት እንጂ ቅንጣትም እውነትነት የለውም። ትላንትም ፋሽስቶች ዛሬም ፋሽስቶች ናቸው ስልጣን የያዙት ጸረ ኢትዮጵያኖች። ይህን ነው ሐሰት የማይሽረው የማይሸፍነው ሐቅ። በዘረኛው አገዛዝ ላይ በጋራ እንነሳ። ድል ለኢትዮጵያና ለሕዝቧ።
ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። የሆነውን ሆነ ብዬ ከማለት እውነት ተናግሬ ይሻለኛል ሞት። ውሸትን የማይወድ እውነተኛ ሰው ነው ተብዬ መጠራት ታላቅ ኩራት ነው። ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ።
መሆኑ አልቀረም ያ ቀን። በዘመናት ቅብብሎሽ ወጥቶ መውረድ ባድረጀው፣ በነጻነት የህልውና ታሪክ የደም ቀለም በከተበው፣ ሀገር ሲያድም ሕዝብ ሲያልም በአንዴ አይሰምርም። ያሁን ሐሳብ ለከርሞ አይሞላም እንደሚሆን ባቦ ሰጠ፣ በቅዠት ውስጥ እንደሚሆን አንፈራግጦ ደም አጥልቆ ነፍስ ነጥቆ አቋሞኔን በፍርሃት ክርን እያረቀ በእህታ አክርሞ እንጂ በስቃይ ጫፍ እያስዋለ በልህ ሌቱን እያስማጠ። ቢሆንም ግን ግፍ መከራ ምንም ቢያይል ጨለማውን ቢበረታ ምድሩን ቢያለብስ ኩሲው ደልቶት አረም ሙጃው ፈልቶ ባፍታ ሀገር ቅስሙ አይሰበር የሕዝብ እውነት አሸናፊ ከናካቴው አይረታ። ወርሃ የካቲት አያልቅበት ኃይለ ሚካኤል ታምረኛ የአገር እልህ መውጫ በሩ አያግዱት ሞገደኛ ጠይም ደጋሽ ሰንጋ ፈረንጂ ለአድዋ ሰርጎ እንዳስተኛ የግራዚያኒን ለከት የለሽ ጸረ ጥቁር የነጭ ሀኬት በቦምብ እሳት ባጋየበት 80 ዓመት የሕዝብ ልጆች የእግዜር እጆች አምባገነን ስብ ሞራውን ቢያነቡበት ጥቁሩን ጎልያድ በአደባባይ ሞት ወይም ደም ካጎራበት በዳዊት ኃይል የመብረቅ ምት ሙሃይቱን በሸረፉት አራት አስርት የኢትዮጵያ ልጅ የወርቅ ስር ምንም ቢያጣ ምንም ቢነጣ ሀገር ሀብሉ የእምነቱ ጌጥ ካንገቱ ላይ ባይሰለስል በአመፅ ሰደድ የአዲስ ትውልድ ሳት ለኩሶ ያነድ ይዟል የዘረኛን ተአብዮ የከሃዲን ቅጥር ጥሶ። እናም ይሄው በአገር ቀዬው ቅራኔዎች ሲበረቱ አሸንፎ እንዲወጣ ሕዝብ ባመፃው ክንደ ብርቱ ትውልድ ነፍሱን ላልነፈጋት ረሃብ ጥሙን ሳይሰስታት ኤሎሄ ጠርዝ በስቃይ ጋት በደም ቱብታ ለመረጋት ላልደላችው አገር በጎ ሰናይ ራእይ ለእልፍ አእላፍ ፈክቶ ታየ ኮከበ ጽባህ በአዲስ ተስፋ ከጫፍ ጫፍ። ያሳጡትን መብት ክብር የዳመጡትን ሰብአዊነት የነጠቁትን ባህር ድንበር የዘረፉትን አንጡራ ሀብት ኢትዮጵያዊነትን ያህል ሞገስ ጸጋ ያስጨነገፉትን አዲስ ትውልድ የበተኑትን ዜጋ ወግ ያሳጡትን ክብር ማዕረግ የእናቶችን የምሬት ሳግ የእህቶችን መራር እንባ ከጉንጭ ሊያደርቅ ዘረኛነትን የሚያቀልጥ ኢትዮጵያዊነትን የሚያተልቅ የቆራጦች ትግል መዝሙር የዘመናት ጉልህ ዜማ በአዲስ ትውልድ ውብ ፍካሬ አድማስ ገምሶ ሲስተጋባ ፍጥረት ሰማ። ከእንግዲህ የጎስቋሎች አንገት ያቅና በአገር ቀዬ መልክዓ ምድር ጠላት ይግባው ብርቱ ሽብር የዘረኞች የባንዳዎች ጥምር ቅስሙ እንክት ይበል ይሰባበር። በአንድ አድመን በአንድ ካለም ዴሞክራሲን ለእኩልነት ካደረጀን እንደሌለ የሚሳነን እንደማይኖር የሚገታን አብጠርጥሮ ዓለም ያውቃል። የኢትዮጵያ ልጅ ኃያል ግብሩ ባድዋ ታይቷል ወደር አልባ ተአምሩ። አክሱም ቆሟል የእጆቹ ጥርብ ላሊበላ ምስክሩ። አዎ ድቅድቁን ጸሊም ሰንጥቀው ደማቅ ቀስቶች የብርሃን የንጋት ጨረር ሊሰርጽ ስርጓጉጡ ፈክቶ ሊታይ በውጋገን የአስርቱ ጉድፍ ክምር የግፍ ክምር ተገላልጦ ጋር ሊታየን መሆኑ አልቀረም ያቀን ሁሉም የሚሰፈርበት በእውነት በፍትህ ሚዛን መጥባቱ አልቀረም ያዘመን። ሆኖም ግና የዚያኑ ያህል እውነታ ኢትዮጵያ የኛ ሀገር የኛ አድባር የኛ ዋልታ ነጻነትን ያህል እርካታ ሰላምን ያህል እርጋታ እንዳታገኝ የሚተጉ የሲኦሏ ቅምጥሎች በእኛ ኪሳራ አትራፊዎች ልብ ያለው ልብ ይበለው ዛሬም ሲያተኙ እንዲያነጉ የእርስ በርስ ተባልቶ የመጥፊያችንን ሴራ እየገመዱ። እናም እንጠንቀቅ መጻኢውን ዓለም የነገን ለማርቀቅ ተፍ ተፍ እያልነ የዛሬን ግፈኛ ሳት ጸበል ስናጠምቅ የትላንት ገዳዮች የትላንት ገራፊ የሥጋ ሜዳ ጅብ ዜጋ ሻጭ ቀጣፊ የሰሜኑ ገንጣይ አዋዋይ ደላሎች ከሻዕቢያ ዙፋን ስር በተስፋ ሲባጎ የታሰሩት ዶሮች ከባዕዳን ገጥመው በሚፈጥሩት ሻጥር በእርቀ ሰላም ስም በጥምረት ሽግግር ማር ቀብተው መርዙን ዋጡ በግዴታ ለሚያሰሙት ጩኸት ጆሮ አንንፈግ ላፍታ። የትላንቱ ትግል ዛሬም እንደዘለቀው በአንድነት ቆመን በል በቃ ካላልነው የዛሬው በደል ግብ ለነገው ቀጣይ ነው።
እዩኝ እዩኝ ደብቁኝ ደብቁኝን ያስከትላል። እፍፍ ያሉት ፍቅር ሳይጀምሩት ያልቃልም ተብሏል። የወያኔው ጉዲፈቻ ኮሎኔል ለውጥ አመጣው ብሎ በስልጣን እንደተሰየመ በየመድረኩ ሲፈነዳብንና ነጋ ጠባ ተሸትሮ ሲደሰኩርብን ነበር። ዛሬ አፈቀላጤዎቹ ሊሉ እንደሚፈልጉት አይናፋርነትም ሆነ ሃይማኖቱ ከመድረክ ልፈፋና እዩኝ እዩኝ ባይነት ቅንጣትም አግደውት አልነበረም። እንዲያውም ዜጎች መሪ ሳይሆን ፓስተር፣ የሃይማኖት ሰባኪ መሰለ ብለው ሲወርፉት የቆየ ሰው ነበር። ስለዚህም ዛሬ በአሜሪካ ግፊት ሽልማት የሰጡትን ኖርዌጂያኖች ከሰው ሊደበቅ ተነስቶ ስርዓቱን አበላሽቶባቸዋል። ሰውየው ደብቁኝ ደብቁኝን ምን አመጣበት? ሹሙ ከናገዛዙ ከስሯል። እንኳን ሽልማት በርታ ቃልንም ማግኘት ያለበት አለመሆኑ ተጋልጦ እሱም አውቆታል። ይጠይቁኛል በሚል ጋዜጠኞችን የሚሸሸው በቅርቡ ካጋሩ ዘረኛ ጋር መጋጨቱ ብቻ ሳይሆን ስለላ፣ ግድያ፣ ፍጅት እንዲሁም ዘረኛ ስርዓቱ እያደረሰ ስላለው የመብት ረገጣና የዘር ማጽዳት ዘመቻ ይጠይቁኝ ይሆናል ብሎ በመፍራት ነው። በኦስሎ ከተማ ያሉ ኢትዮጵያውያንም በተቃውሞ ሰልፍ እንደሚያጣድፉትም ስላወቀ ነው። እንደ ሁሉም የሰላም ተሸላሚ የተመረጡ ሕፃናትንና የአንደኛ ደረጃ ተማሪዎችንም አግኝቶ ለጥያቄያቸው መልስ መስጠትም አስፈርቶት አላገኛቸውም ብሏል። የሰላም ሰው ተብየው 3 ሚሊዮን ማፈናቀሉ፣ ብዙ ሺዎችን በነፍሰ ገዳዮች ማስጨፍጨፉ፣ ነፃ ጋዜጠኞችና ተቃዋሚዎችን ማሰሩና አስከፊ ዘረኝነትን ማስቀጠሉ ሁሉ የሚሰቀጥጥና ሳይነሳም የማይቀር በመሆኑም የሚሰጠውን ዶላር ሊወስድ ሲቋምጥ፣ በሌላ መልክ ደግሞ ሰው ፊት ቀርቦ በይፋ በስራው ለመኩራትና ራሱን ለመከላከልም ባለመቻሉ በአገር ቤት አስቸኳይ ጉዳዮች ስላሉ መመለስ አለብኝን ማለትን መዋሸትን መርጧል። ቡራዩ፣ ለገጣፎ፣ አጣዬ ወዘተ ያ ሁሉ ሰው ሲፈጅ ከዙረቱ ወይም የኢሳይያስ ሹፌር መሆንን ትቶ የተመለሰ ይመስል ከርሶ አደር ይደመር ብሎ አድርባይ ባንዳዎችን ሰብስቦ ንጹህ ሕዝብን በገፍና በግፍ እየቀነሰ ያለው አገዛዝ ምንነቱ በሚገባ ተጋልጧልና ዛሬ ያገዛዙን ውድቀትና የአስመሳይ ሙሴውን መወገድ የማይፈልግ ጥቂት ነውና በቤተ መንግስት የሹሙ ጊዜ ውሱን መሆኑን በመረዳት እንጣጥ እንጣጡን መቀነስ ግድ ሆኖበታል። የሚሸረብበትም ሴራ በዝቶ ስላስጨነቀው የሚይዝ የሚጨብጠው ጠፍቶበታል። አንቺው ታመጪው አንቺው ታሮጪው ሆኖበታል ለሹሙ። ጽንፈኞቹን ጋብዞና የክብር እንግዳ ብሎ ያመጣው ራሱ ሲሆን መምህሬ አስተማሪ ብሎ ያቀፈውም ልዝብ ሰይጣን እባብን በጉያ ቢሆንበት ጥፋቱ የራሱ ነው። ምንም ሌላ ምርጫ አልነበረውም ቢባልም አግባብ አለው። ሹሙን ለስልጣን ያበቁት ባዕዳን ማለትም አሜሪካና እነ ሳውዲ ናቸውና ከቅኝቱ ወልጋዳና ለኢትዮጵያ የማይጥም ነበርና ነው። ሕዝብ አልመረጠውም አልሾመውምና ተልእኮው ለኢትዮጵያ የሚመች አልነበረም፣ ሊሆንም አልቻለም። ሚናው ኢትዮጵያዊነት ባለመሆኑ ለለውጥ ሳይሆን ያለውን ዘረኛ አገዛዝ ከነግሳንግሱ ሊያስቀጥል በመሆኑ ጽንፈኞቹን ማቀፉ የሚጠበቅ እንጂ እንግዳ አልነበረም። ኢትዮጵያዊነትን ክዶ ዘረኝነትን በማቀፉ የኢትዮጵያን ሰንደቅ ዓላማ ሊያጠፋ በመነሳቱና ከአጥፊዎች ጋር በማበሩ ግን ከጥንስሱ አገር አጥፊን ጎዳና የመረጠ አጭበርባሪ መሆኑ ተረጋግጧል።
ያሳደጋቸው ዘረኛ ጊንጦች ዛሬ ተመልሰው ቢነድፉትና ቢጮህ ማንም የሚያዝንለት አያገኝም፣ አላገኘምም። ዛሬ ለስልጣን ያበቁት ኃይሎች ሁሉ በችሎታ ቢስነቱ አፍረውበት ጓደኛውን ወይም ሌላ ኮሎኔል ሊያስነሱበት በማሴር ላይ መሆናቸው ምስጢር አይደለም። የግል ስልጣኑን ሲል ኢትዮጵያ የሚለውን የጠሉትን ስም መያዙም ጽንፈኛ ጓደኞቹን ቢያስቆጣም ዋናው ንዴታቸው ግን የብሔረሰብ ይዘት ያላቸውን ድርጅቶች አፈርሳለሁ ማለቱ ነው። ለነገሩ ዓላማው አማራ የተባለውን ውራጅ ድርጅት ለማሳጣት እንጂ ኦዴፓም ራሳቸው ለስልጣኑ ባለቤቶች ናቸው፣ ስም ቀየሩ አልቀየሩ። ይህም በዝቶባቸው ኦነግ የወያኔን የቅማንትን ድርጅት ጭምር ሌሎችን ሰብስቦ የራሱ ህብረት መፍጠሩን አውጇል። ይሄም አስጊ የማይሆነው ኦነግ ያለበት ህብረት መቼም ጸንቶ ስለማያውቅ ነው ማለትም ይቻላል እንጂ ሹሙማ ነገሩን ማደባለቁና ለወያኔ ማመቸቱ ግልጽ ነው። ሹሙ ከመረቁ አውጡልኝ ከስጋው ጦመኛ ነኝ አይነት ሽልማቱን ስጡኝ ግን ማንንም አላግኝ ማለቱ የሚጠበቅ ነው። እንደ መሪም እንዳገዛዝም ተንፍሷል። ሰው በላ ዘረኛ ቡድን መሪ መሆኑን አሳይቷል። ድርቅ ብሎ ሊክድ ቢጥርም ኢትዮጵያዊነት ሱሴ ነው ብሎ ሊያወናብደን እንደጣረው የጠባብ ጠባብ የኦዴፓ ኦህዴድን የበላይነትን በኦሮሞ ሽፋን ሊያሰፍን የተሰየመ የአረቦቹ ቡችላ መሆኑን ከቶም ልንስተው አልቻልንም። ዛሬም አንገብጋቢ ሆነው ያሉት ህዝባዊ መፈክሮች በትግል የተወለዱ የህዝብ ፍላጎቶችና ጥያቄዎች መሆናቸው ግልጽ ከመሆኑ ባሻገር መሰረታዊው የሽግግር ሂደትና ህዝባዊ መንግስት መፈክር ምንም ተኪ የሌለው ነው። ለስልጣን የበቁ ገዢዎች ሁሉ የህዝብን መፈክሮች ነጥቀው ሊያበላሹ ቢሞክሩም መሰረታዊ መፈክሮች ዛሬም ወቅታዊ ናቸው። ብዙዎቹ የዘነጉት ነው ማለት የምንችለው ያ ታጋይ ትውልድ መሬት ላራሹ አለ እንጂ ራሱም መንግስት የሚለው ተቋም መሬትን ሁሉ ወርሶ በአርሶ አደሩ ላይ ባላባት ይሁንበት የሚል አልነበረም። በኢህአፓ መርሃ ግብር አንዴም መሬት ሁሉ ይወረስ የሚል ነጥብ አቋም ሰፍሮ አያውቅም። የብሔሮች መብት ይከበር ሲልም ሁሉ መገንጠል አለበት በሚል የተሟገተ አልነበረም። ጠባብ ብሔረተኛውን ተገንጠሉ ባዩን ወያኔ ድርጅቱ የታገለው ግን ከ1967 ዓመተ ምህረት ጀምሮ እንደነበረም ታሪክ ይመሰክራል። ለሶማሊያም ለሻቢያም ሆነ ለአስገንጣዮችም ባለመስገዱ የደረሰበትን ጉዳት ብዙዎች ይመሰክሩለታል። የዘንድሮዎቹንም ገና ከመሰረቱ ታገላቸው እንጂ ለውጥ አምጪ ብሎ አልሰገደላቸውም። ይህ የተቃውሞ አቋም በመያዙ ባዕዳኑም አድርባዩም ሁሉ በድርጅቱ ላይ ዘምተዋል፣ ቀጥለዋልም። ብዙዎች ንጹሐን አልመች ስላሉ ታርደዋል፣ ተወግረዋል፣ ተሳደዋል፣ ለዝዋይ ዲዲሳም ተዳርገዋል። ይህ ሁሉ የሆነው በሹሙ የበላይ ተቆጣጣሪነትና ተባባሪነት ነው። የሹሙን ወንጀለኛነት ክደው ጽንፈኛ አይደለም ብለው ተፈጥመው እንታደገው የሚሉን አገር አጥፊ ምክር ለጋሾች ናቸው። መሰረታዊ ለውጥ ስንል ሹሞቹ፣ ዘረኞቹ ወያኔ ኢህአዴግ ያክትሙ ይወገዱ ማለታችን ነው። ሌላ ትርጉም የለውም። ከዚህ ውጭ ትርጉምና ይዘት ለመስጠት መነሳት መጣር የሰው ክፉ ዋሾ ያሰኝብናል። የሹም ሰነፍ ይለፈልፍ እንደተባለው ፍየል ምላስ ሊባል የበቃው ሹም ሲንጣጣብንና የማያውቀውን አውቃለሁ ብሎ ሲለፈልፍ ራሱን ለትዝብት ዳርጎ ሕዝብንም አሳፍሯል። ያጀቡት ምሁር በሉን ገለባዎች ደግሞ ይህን ያህል ዝቅጠትና ድንቁርና በኢትዮጵያ አለ እንዴ ብለን እንድንገረም አድርገውናል። ያለውና የምናየውን ሞላ ገነፈለ ከሞላ ጎደለ በሚል የምንሸኘው አይደለምና ነው። ፎክሮ መሸሽ ታሪክ ያበላሽ ነውና የተጀመረውን ትግል በቆራጥነት ለመቀጠልና ወያኔ ኢህአዴግን ለማደባየት ቆርጠን መነሳት ግዴታችን ነው። ለመጪው ትውልድ አይለጉት አኬት ነው ማለትም እንችላለን። ጸረ ወያኔ ጸረ ኢህአዴግ ትግላችን ይፋፋም፣ ዘረኝነትን በትግል እናስወግዳለን። ድል ለኢትዮጵያ ሕዝብ!
ባይነገስ ምነው ለዙፋኑ ነው ወይ ተራራ ይዋጠጥ ነው? ቂም በቀልን ሽሮን የሚያዋድደን ማን ነው? ታዲያ አገሬ ሰው አልነበረም ወይ? ታዲያ አገሬ ለሰው መድኃኒቱ ታዲያ አገሬ ምነው ተጨካከን? ታዲያ አገሬ አሳቱን መንገዶን አሳቱን መንገዶን አሳቱን መንገዶን አሳቱን መንገዶን። አልሰማንም ልንል ነው ወይ? አላየንም ጭራሽ ከፋፍለውን በአጥር አንዱ ያንዱን አፍራሽ ከላይ ተኳኩለን ውስጣችን ሳያምር ሲዘንብ ያጥብብናል በውሸት ተውበን ለምሰል ተሞሽረን። ስንት ጀግና ወልዳ ባሳደገች አገር እንዴት አንዱ ይጠፋል ደፍሮ የሚያስታርቀን? ስንገነባ ብንከርም አንዱን ጡብ ከአንዱ ላይ ተለያይተን ጉዞ ወዴት ያደርሰናል? ክፋትን ማስተማር መማማር ቀላል ነው፣ ሰብስቦ የሚያኖረን ፍቅራችን ብቻ ነው፣ ፍቅራችን ብቻ ነው።
ችግሩ የዜማ ለውጥ ነው ወይስ የቋንቋ? ከዘነበ በቀለ። የአውሮፓውያን የቤተ ክህነት ዜማ መሰረት Gregorian chant እንደሆነ ይታወቃል። የሮማን ካቶሊክ እምነት የዝማሬ ስርዓት ስያሜውን ያገኘው ከቀዳማዊ ፖፕ ግሪጎሪ ነው ይባላል። ይህም በሙሉ ተጠናቆ በሥራ ላይ የዋለው ከ750 እስከ 850 ምዕተ ዓመት የሚደርስ ነው። የያሬድ የዜማ ድርሰት ግዝፈት ቢያንስ ከ2 ምዕተ ዓመት በላይ ልዩነት ያሳያል። ምናልባትም ይህ ልዩነት የ Gregorian chant የአሰራር ተመሳሳይነት እንዲኖረው ያደረገ ሊሆን ይችላል። በእነዚህ ሁለት የመንፈሳዊ ዜማ ስርዓቶች ውስጥ ከመሰረታዊው የስልት ወይም mode ልዩነት ውጪ፣ ማለትም ከ diatonic ድምፅና ከ hemitonic pentatonic ድምፅ ልዩነት በስተቀር የዜማ አቀራረባቸው በአንድ ነገር ይመሳሰላል። ይህም የ Gregorian chant ቀድሞ ከነበረው የአውሮፓውያን አሰራር ስልት ማለትም metrical ከሆነው አሰራር ወጥቶ ልቅ የሆነ ዜማን በመጠቀም ከቅዳሴው ዜማ ባህሪ የቀዳው ነገር እንዳለ ይታያል። በ accompaniment ወይም አጀብ የተጨናነቀ ባለመሆኑ monophonic አሰራርን መከተሉ ዜማዊና ልቅ rhythm የሆነበትን ሁኔታ ስንመለከት የድምፅ አዘማመርን በማስተማር ረገድ ያሬድ ለዓለም ቤተ ክርስቲያናት አርአያ እንደሆነ መመስከር አያዳግትም። ይህ ሁኔታ ከያሬድ ድርሰቶች በተለይም ከቃል ትምህርቶቹና ከቅዳሴ ዜማዎቹ አጠቃቀም ስልት አውሮፓዊው Gregorian chant መውረሱን ያመለክታል። ስለዚህ የያሬድ ዜማ በከፍተኛ ጥንቃቄ ሊያዝ የሚገባው ሀገራዊ ቅርስ ነው። የያሬድን ዜማ በተለያዩ ቋንቋዎች መተርጎሙ ክፋት ባልኖረው ነበር። ክፋት የሚሆነው ይህን የዘመን ውርስ የሆነ የዜማ ቅርስ እስከ ማጥፋት ስለሚደርስ ነው። ይህ የሚሆንበት ምክንያት በአምስት የዝማሬ መንገዶችና በሶስት የዜማ አይነቶች የሚቀርበው ያሬዳዊ ዜማ የራሱ የሆነ መንገድ እንዲኖረው ያደረገው የግዕዝ ቋንቋ በመሆኑና ከዚህ የቋንቋ ስርዓት ጋር መለያየት በዜማው አቀራረብ ስልት ላይ ከፍተኛ ጥፋት ስለሚያስከትል ነው። መጠናዊ አተረጓጎም ቅርበት ሊይዝ ይችላል ቢባል እንኳ እንደ ወረብና ማህሌተ ገንቦ አይነቶቹ ወይም ዝክረ ነገሮች፣ ገድሎች፣ የመጽሐፍ ቅዱስ ትምህርቶች ወዘተ እንጂ የዜማ ድርሰቶችን መተርጎም ያስቸግራል። በተለይ የቅዳሴ ዜማ ላይ የሚደረግ አተረጓጎም በፍጹም ትክክለኛነት አይኖረውም። ምክንያቱም በቅዳሴ ዜማ ላይ የሚደረግ ነጻ ሪትምና ነጻ ዜማ ብቻ ሳይሆን የዜማው መሰረት በእርግብግቦቹ ቁጥርና ንዝረት መሰረት ያደረገ በመሆኑም ጭምር ነው። ይህ ደግሞ ከቋንቋዎቹ አመሰራረት ጋር ይጋጫል። በአንድ ቋንቋ የሚደረግ አገላለጽ በተመሳሳይ መልኩ በሌላ ቋንቋ ማቅረብ አዳጋች ነው። ስለዚህም ትግርኛም ሆነ አማርኛ፣ ኦሮምኛም ሆነ ወላይትኛ ወይም ሌላ በቀጥታ ግዕዙን መተርጎም ወይም የግዕዙን ልሳነ ድምጽ ማስገኘት ይቸገራሉ። የአየር መተላለፊያ ሲጠብና ሲሰፋ በድምጽ አይነቱም ላይ ተጽዕኖ ማሳደሩ ግልጽ ነው። ለምሳሌ በትናጋ የሚገለጹ ፊደሎች እንደ መ፣ አ፣ ፐ፣ fricative የሚባሉት እንደ ፈ፣ ጸ፣ ሰ፣ ሸ፣ ሀ፣ ቨ፣ ዘ፣ ዠ ወይም affricates የሚባሉት ቸ፣ ጀ፣ stops የሚባሉት እንደ ፐ፣ ተ፣ ከ፣ በ፣ ደ፣ ገ በተለያዩ ቋንቋዎች ውስጥ የተለያየ አጠቃቀም አላቸው። የ nasal ቃላቶች የአየር መስመሩን አቅጣጫ ስለሚያስቱ ድምፁ በአፍንጫ በኩል እንዲያልፍ የሚያደርጉበት ሁኔታ ከቋንቋ ወደ ቋንቋ ይለያያል። በዚህና በተለያዩ ምክንያቶች ያንዱን ቋንቋ ሌላው እንዳለ መተርጎም ይቸገራል። ያሬዳዊው ዜማ የዓለማዊው ዜማ መሰላል መሰረትን ያስገኘ ቢሆንም በቀላሉ የያሬድን ዜማ ግንዛቤ ውስጥ ማስገባት ይቻላል ማለት አይደለም። በመሆኑም የግዕዝን ቋንቋ ማወቅ ለትርጉም ሥራ የተለየ መብት አያስገኝም። የቃላቱንና የዜማውን መሰረተ ሐሳብ መረዳትን ይጠይቃል። ስለዚህም የቋንቋ አዋቂ፣ የዜማ አዋቂ ከንባብ ቤት፣ ከዜማ ቤት፣ ከቅኔም ሳይቀር ከየስፍራው አዋቂዎች ተሰባስበው አለመዛባቱን አረጋግጠው የሚሰሩት ስራ እንጂ አንድ ቄስ፣ አንድ ዲያቆን ለብቻው በፈለገው መልኩ የሚተረጉመው አይደለም። ያ ቢሆን ኖሮ ገና ድሮ ፈረንጆቹ ዜማውን በገለበጡት ነበር። ከ conventional የሙዚቃ ምልክት የተሻለ ድምፅን የመተርጎሚያ ፊደል አልተገኘምና ብዙ የውጭ ሰዎች አዳጋችነቱን የሚመሰክሩት በዚህ ምክንያት ነው። የያሬድን ሙዚቃዊ ድርሰት ከግዕዝ ውጭ ለመተርጎም አስቸጋሪ መሆኑን በመገንዘባቸው ነው። ቃላቱን እንጂ ዜማውን በትክክል ማቅረብ የሚቻል አይሆንም። 14 የቅዳሴ አይነቶች ሁሉም በ style የተለያዩ ሆነው ሳለ ልዩነታቸው ግን እጅግ በሚመሳሰል ቴክኒክ አጠቃቀም የተዋቀረ ነው። ርክርክ ድምፅ በግዕዝም በእዝልም በአራራይም መጠኑ ይለያይ እንጂ ይኖራል። ድምፅን ሆን ብሎ ቆይታውን መጎተት ወይም ማንሸራተት፣ ያልታሰበ የድምፅ ዑደት ማድረግ መንገዶቻቸው ናቸው። ቃላቶች እንደየቋንቋዎቹ የየራሳቸው ሪም አላቸው። ይህም ደግሞ በሌሎች ቋንቋዎች ላይ የሚኖረውን ስፍራ ምቱን በማዛባት ይለዋውጠዋል። በያሬድ ሙዚቃ ላይ ቀጥተኛ የሆነ ግኑንነቱ የሚለካው በድምፅ እርግብግቦቹ መጠን ነው። ምቱን ለማወቅ ንዝረቶቹን መረዳት አስፈላጊ ነው። በአጠቃላይ የያሬድን ሙዚቃ በሌሎች ቋንቋዎች እንተረጉማለን ብሎ መነሳት ግዕዙን ለማጥፋት ብቻ ሳይሆን ዜማውንም ለማስቀረት ከመሞከር ያነሰ አይደለም። ዳግማዊ ያሬድ በዘመናችን ሲፈጠር አላየንምና በሌላ ድርሰት ለመተካት ብቃት ያለው ቄስም ሆነ ደብተራ እስካሁን የለም። የአውሮፓ ሀገራት እንኳ የቅዳሴ መግባቢያቸው ላቲን እንጂ ፈረንሳይኛ፣ ጀርመንኛ፣ ጣሊያንኛ ወዘተ አይደለም። በኢትዮጵያ ላይ ካለወጥን ብሎ መመናተል ምን የሚሉት የሕዝብና የሀገር ወዳጅነት ነው? በአጠቃላይ የያሬድን ዜማ በሌሎች ቋንቋዎች ለመዘመር መፈለግ የተሰራበትን የዜማ መዋቅር ማፍረስና የድምፅ ስሪቱንም ማናጋት ነው። በየቋንቋዎቹ መተርጎም የሚቻለው ቀደም ሲል እንደተገለጸው መወድሶችንና ማህሌተ ገንቦችን፣ የወንጌል የስብከት ቃሎችን ወዘተ ሊሆን ይችላል። ቅዳሴን ከግዕዝ ቃል ውጭ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ ለመዘመር የሚያስችል ቋንቋ መኖር መቻሉን በቅድሚያ ሙያተኞች ሊፈትሹትና ሊያዩት ይቻላል ብለውም ሊመሰክሩ ይገባል። የፈረንጅም ሆነ ያበሻ የቋንቋና የዜማ ሊቃውንት በእርግጠኝነት መቻሉን አይመሰክሩም። ከዚህ በተረፈ ግን በጨዋነትና በፖለቲካ ዓላማ ተነሳስቶ በያሬድ ድርሰቶች ላይ ወንጀል ለመፈጸም መፈለግ በሕግ ሊያስጠይቅ መቻል አለበት። ማንም ሰው የያሬድን ስራዎች የሕዝብና የሀገርን ቅርስ በትርጉም የማባዛት መብት አልተሰጠውምና የትውልድ ቅርስ በመሆኑ ለትውልዱ ተጠብቆ ማለፍ የሚገባው ነው። ቢያንስ የያሬድን አይነት ብቃት ያለው የሃይማኖት ሰው የዜማ ሊቅ እስኪፈጠር ድረስ የያሬድ ዜማዎች ዘለዓለማዊ ሆነው መቀጠል አለባቸው። ለፖለቲካ ፍጆታ ተብሎ የሀገርን ቅርስ ለመናድ መጣር ወያኔና ኦነግ በዳግማዊ አጼ ምኒልክ ላይ እንዳደረጉት በማይሰራ ትርክት ላይ ተመስርቶ የሐሰት ድንጋይ መኮልኮል ይሆናል። ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር።
መር ሲከር የኋልዮሽ ለፈረጠጡ ትግል ምኑን ትግል ሆነ? የአጥንት ፍላጭ የደም መረቅ በሚለገስበት ግብር ጭቁን ላይ ቀርለት የአብዮት ፍልሚያ ትንቅንቅ በመውደቅና በማውደቅ በሾህ ባረንቋ ባዘቅት በማይቧጥጡት የሾህ ዳገት ቋጥኝ የሚና ጉድባ ፈፋና ጥምዝምዝ አምባ ብራቅ ነገር ነጎድጓድ ቋያ የታቀፈ።
በሳት አፈና ሞገድ በተጋድሎ ያሳር መንገድ ነፍስ እንደ ገደል ዳር ቄጠማ በስጋችን መሀል ተላትማ ትኑር አትኑር ትርባ ትርባ ጠፋች አልጠፋች ስንል ባለንበት ጎርፍ መሀል በጋራ ገደል በወንዝ ዳር የማያወጡት ትግል ካልተመታ ካልተደማ በኖርን አልኖርን የጣር ግፍፊት ካልተሰቃየነውማ ካልተሰደድን ካልተባረርን ሲወጉን ካልወጋንማ አብዮቱ ካልከረረ እንደ ሬት ካልጎመረረ ቀኝ አድርባይ ግራ አድርባይ በጊዜው ካልተበጠረ ቀኝ አጉል ጀብድ ግራ አጉል ጀብድ በቋያው ካልተጠረረ ወዳጅ ጠላት ሁሉም ሁሉም በየቀየው ካልሰፈረ ድንበር ካልተካለለ አይቀር ነውና መቼም በታሪክ እንደነበረ አንድ ወደፊት እያሳየ ሁለት የኋሊት ካልቀረ ከመንገድ መንገድ ተመርጦ ከገቢር ገቢር ተፋልጦ ከሀሳብ ሀሳብ ተፋጦ ሸጋው መስመር ካልነጠረ ወግሮ ካልተወገረ ጭሮ ካላንጨረጨረ ቅራኔው በውል ካልጎላ እየፈላ ካልሰከረ ካልማለደ ካልጠረረ ጋብ ካላለ ካልገነፈለ ካልደፈረሰ ካልጠራ ካልመረረ ካልጎመራ ካልበረደ ካልሞቀ ካልበሰለ ካላረረ ባሳሩ ካልተፈተነ ትግል ምኑን ትግል ሆነ? ጦሩን ካልደራረበ ጦሩን ካላነገበ ካልወጣ ካላሻቀበ አባ ደፋር ካልጋለበ በአመፁ ካልተፈተነ የሲቃ ሰቆቃ ጽዋ የግድ እንጂን ካልተጠጣ ገቢ ነፍስ ወጪ ነፍስ የኑሮ ምጣር ካልመጣ አለዋት ሲል ካልተተፋ ኃይል ሚዛኑ ካላዳፋ እርሳሱ ካልጎፈነነ መከራ ካልተጫጫነ ትግል ምኑን ትግል ሆነ? እንደ አዙሪት ካላዞረ እንደ ኮሶ ካልመረረ እንደ ስጋ ካልተመተረ ጭንቁ ካላከራከረ እንደ ካርታ ካልበወዘ እንደ ስለት ካልጋረዘ እንደ ሰማይ ቢርመጠመጥ በደም ጎዳና ሳይሸረጥ ላቡ ካልተንጠፈጠፈ እጁ ካልተጠፈፈ ሲቃ ካልተጠነጠነ በሰዓቱ ካልተንገበገበ በጭንቁ ካልተፈተነ የታጋይ ክንድ አባንብየው ካልጠናና ካልደነደነ የታጋይ ክንድ ብረት አምዱ ቀይ ጥርሳስ ካልዘገነ ፋሽስቱን ካልበታተነ እንደህና እንዲህ ካልሆነ ትግል ምኑን ትግል ሆነ? እንደዚህማ ካልሆነ በአመፁ ካልተፈተነ ትግል ምኑን ትግል ሆነ? እናም በዚህ መራር ትግል የሚያቅማማም ይወላወል ወገቧ ጉል ቢልመጠመጥ ቢደለዝ ቢቀያየር አድሮ ወደ ቁልቁል ቢዘቅት እንዳርጩሜ ጎበጥ ለመጥ ወዲያውል ምጥ ወዲውል ምጥ ወለም ዘለም ዘመም ዘመም አዲስ ለክስት አዲስ ህመም ሽሽት ሩጫ ለመመጥ የኋሊት ጉዞ ኋሊት ከጠላት ጉብት መሸሸግ አድንጋሻ መመከት በቡካታ ውል መፈርጠጥ እውር ለውር አብሮ እንዲሉ ቡከን ለቡከን ነው ቀሉ። እንደ ውሻ እንደ ለክስክስ ቅርሻቱን መልሶ ቢልስ ወደ ትፋቱ ቢመለስ ከቀጀለው ከታወረ አይ ካለ መሪ ካዞረ መስመሩን ካሽጎረጎረ ከባላንጣ ከዶለተ ከፋሽስት ከጎረበተ ሆዱ እንደ ቀልቀሎ ዝንጠል አፉም እንደ ሸነቆሩት በርሜል ካፈሰሰ ሚስጥር ላይችል የጥንት ወዳጁን መዘርዘር ካሳበቀ ለፋሽስት የልቡን ከዘረገፈ በአደባባይ ከለፈለፈ ሴራ ካውጠነጠነ ሸር ካጠመጠነ አላፍ ያለች ጣት ከሆነ አይወግኑት ወገን ካሻ ከጠላት ከወገነማ ድሮስ ምን ሊሰኝ ኖሯል ባንዳ አይደል እንዲያማ። ለካፊያው ካንቀጠቀጠው ዶፍ መኖሩን ካጣውማ በጊዜያዊ የጣር በትር ልቡ እንዲህ ከከዳውማ እናት ወል ሊገባ ኖሯል ገና የዋናው ለትማ። አይወግኑትን ወገን ካሻማ ከጠላት ከወገነማ አረም ያበቀለ ጢሻ ቁም ስቅሎ ማሳየት እንጂ በላባደሩ መዶሻ በአርሶ አደሩ ማጭድ ሌላ የምን ማርከሻ ጥይት ነው እርሱን መውቀሻ። የኋልዮሽ እንደ ግመል ሽንት ከወንዝ ወዲያ ልቡ ካሻማ ታዲያ ምን ልሳ ይኖረዋል ድሮስ ባንዳ አይደል እንዲያማ። ይሄ ከድሮው እንዳየነው ከፋሽስቶች ያው ፋሽስት ነው፣ ባንዳ ነው፣ እሱስ ባንዳ ነው። ከናባሪው ሳይብል ብሎ አንከረባብቶ መምታት ነው። በማሩ ድርሳስ መኳል ነው። ምስጢሩን ካርከፈከፈ በየቆጡ ከታየማ የባቄላ ወፍጮ ሆኖ ከፋሽስቱ ልብ ከገባማ ምን ሊሰኝ ነው ድሮስ ባንዳ አይደል እንዲያማ። ካልተሳበ ካልጎተተ ውጣ ውረድ ካልታሰበ ተፋፍሞ ኑሮ ደርቶ ግራ ቀኙን ካላዳፋ አብዮትና ጸረ አብዮት አቅም ኃይሉን ካልተላካ ፍልሚያው ግጥሚያው ካልከረረ ገዳይ ካላንጠረጠረ ቀኝ አድርባይ ግራ አድርባይ ቀኝ አጉል ጀብድ ግራ አጉል ጀብድ እንደ ቅጠል ካልረገፈ እንደ ረጄ እባብ ቆዳ ላይ ላዩ ካልተገፈፈ በትግሉ ግለት ባመፁ ካልተፈተነ ትግል ምኑን ትግል ሆነ? ታጋይስ ምኑን ታጋይ ሆነ? በፍልሚያው ሜዳና አምባ ካልተፋጨ ካልተጋጨ ዘርፍ ዘርፉ ካልተቋጨ አልዋት ሲል ካልተተፋ ስጋ ደሙ ካልተገነባ ላቡ ካልተንጠፈጠፈ እሹ ካልተጠፈፈ ጦሩን ካልደራረበ ጦሩን ካላነገበ አባደፋር ፋሽስቱን በትግሉ ካላባነነ ትግል ምኑን ትግል ሆነ? ጥይት በደረቱ አቅፎ ቦታ መርጦ ካልገነባ አባ ቆራጥ በመከራ ካልተገነገነ ጭንቁ ካልተጠነጠነ የታጋይ ልብ አባንብየው ካልጠናና ካልደነደነ እንደዚህ ትግሉ ካልዘገነነ እንደዚህማ ካልሆነ በአመፁ ካልተፈተነ ትግል ምኑን ትግል ሆነ? ኧረ ምኑን ትግል ሆነ? ታጋይስ ምኑን ታጋይ ሆነ? ምኑን ታጋይ ሆነ? ምኑን